መኖሪያ።
ፍቅርዬ የኔ ቅመም፣ የኔ ቅመም፣ ምወድሽ እኮ በምክንያት ነው የእውነት ማለት ነው። ለምዬ ደግሞ አታልቅሽ፣ ይገባሻል፣ ከዚህም በላይ ይገባሻል የኔ ጀግና ማለት ነው። መቼም ለሚ ጀግና፣ ፍቅር ቅመም ስትባሉ ደማችሁ የሚፈላ አላችሁ።
እኛ ነን። ደመቀች የአዲስ አበባ ልጅ ናት፣ የቡታጅራ ልጅ አይደለችም። ሊያውም የፒያሳ ማለት ነው። ቤተሰቦቿ የሚኖሩት አዲስ አበባ ፒያሳ ነው።
ኧረው አሉ እማማ ዝናሽ። ፋሲካ አሁን ገና ዋሸሽ፣ አሁን ገና ዋሸሽ። አሁን እማማ ዝናሽ መጮህ ያለባቸው አሁን ነው።
የመንግስት ያለ
እንዴ ልክ ኖት። የመንግስት ያለህማ ያስብላል እንዴ ፋሲካ ያንቺውስ ከፋ። አሁን ገና ዋሸሽ። የትኛው ቡዳ ነው የበላሽ? የእውነት የትኛው የትኛው ንገሪኝ። አሁን ገና ዋሸሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ፍቅርና ፉአድ ለለምለም የተንቢ ስጦታ ትላንትና በጣም ከባድ ስጦታ ሰጥተዋታል። እንዲሁም ደግሞ ፋሲካ ትላንትና ከባድ ውሸት ዋሽታለች ማለት ነው። ደመቁ የአዲስ አበባ ልጅ ናት ስትል ለዛውንም የፒያሳ ልጅ ናት እያለች ነበር ማለት ነው። ያው ደመቁ ማለት ሩታ ማለት ነው። ቤተሰቦቿን ጭምር አዲስ አበባ ናቸው ስትል ትልቅ ትልቅ ዱበዳ ውሸትን ተናግራለች ማለት ነው። በዛ ላይ አስተያየት እናገራለሁ። በመጀመሪያው ግን ስለ ፍቅርና ስለ ፉአድ እንዲሁም ደግሞ ስለ ለምለም ልናገር ማለት ነው። እንግዲህ ትላንትና የሆነ ቪዲዮ ሰርተው እንግዲህ ብዙዎቻችሁ እሪ ያዙ ይልቀቁኝ ስትሉ ማታ እኝኝ ስትሉ አደራችሁ ማለት ነው። ፍቅርና ለምለምን እየሰደባችሁ ማለት ነው። እኔ እኮ አንዳንዴ በጣም እኮ ነው የምታሳዝኑኝ። ለምለምና ፍቅርን አንድ ላይ ስታዩ ደማችሁ የሚፈላ ነገርስ ደማችሁ የሚፈላል። እናንተ ምናችሁ ነው የተነካው? ግን በሽተኛ ናችሁ እንዴ? ይቺ አስመሳይ፣ ይቺ ጨምላቃ፣ ይቺ ግም ረረረረረ እናንተስ ከፋይ፣ እናንተስ ከፋይ፣ እናንተ እሷ ዛሬ አይደለም ፍቅርን የምትወዳት፣ ለምለምን ፍቅርን የምትወዳት ዛሬ አይደለም። ምን ዘማን ከአብርሃም ጋር ስትሰራ ፍቅርን አብራት ቪዲዮ ትሰራ ነበር። እንደውም ከሁለት ከሶስት በላይ አብራ ቪዲዮ ሰርታለች። የልደቱ ጊዜ፣ የአብርሃም ልደት ጊዜ፣ እንዲሁም ደግሞ አብርሃም prank ለማድረግ እጅግ በጣም ብዙ ቪዲዮ ሰርታለች። ፍቅርን ድሮም ትወዳታለች ለምለም የተንቢ ማለት ነው። ለምንድን ነው ደማችሁ የሚፈላው? ደማችሁ ለምን ይፈላል እንደዚህ? በቃ ትክትክ በቃ ምንም ማድረግ አይቻልም። ይኸውላችሁ የመጨረሻው ልንገራችሁ አይደለም፣ ምንም ማድረግ አይቻልም። ለምለም የተንቢና ፍቅርን መሆንን አትችሉም። እንዲህ አይደብራችሁም? እንዲ አንዳንዶቻችሁ እኮ ለፍቅርን ወልዳችሁ ታሳድጋ ማለት ታደርሳላችሁ እኮ። ምን ነው ተሟዘዛችሁ በፍቅር ላይ ማለት ነው እንዴ? ምን ነው እንደዚህ ያቃጠላችሁ? ለምለም እኮ የፈለገውን ነገር ብታደርግላትም ትላንትና መልካም ነገር አድርጋላታለች። በቃ ስለዚህ አመሰግናለሁ ብላ ስጦታ ሰጠቻት። ለሰጠቻት ስጦታ እናንተ ለምንድን ነው የተንገበገባችሁት? ይቺ አስመሳይ ከእሷ ጋር እንደዚህ ትላለች። ያጎቷ ልጅ እናንተ ምን ያገባችኋል? ከአጎቷ ልጅ ከአብርሃም እና ከለምለም በሁለታቸው መካከል የሆነ ችግር ሊኖር ይችላል። እኛ አናቅም፣ የምናውቀው ጉዳይ የለም። በ social media ላይ የምናየው ብቻ ነው የምንፈርደው እንጂ ከካሜራ በስተጀርባ ያለውን ነገር 5 ሳንቲምን አናቅም። እናንተ ማናችሁ? ምንድናችሁ? በቤተሰብ መካከል የምትገቡት ማለት ነው። ይሄ ቤተሰብነት የሚታያችሁ የአብርሽና የለምለም የተንቢ የአጎት ማማቾች ልጆችነትን የሚታያችሁ ከፍቅር ጋር ስታዩት ነው። ከፍቅር ጋር ስታያት፣ የፍሬምን ከፍቅር ጋር ስታዩት ነው የአብርሃም ያጎት ልጅነትን የሚታያችሁ ማለት ነው። ለማንኛውም ይኸውላችሁ የለምለም የተንቢ ቤተሰቦች ማለት ነው በጣም የሚገርማችሁ በቃ እኔ እንጃ እንደ ፍቅር አይነትን ሰውን በጣም ነው የሚወዱት ማለት ነው። በቃ እንደ ፍቅር አይነት ማለት ነው። አሁን እዚች ጋር ሌላ ነገር ልላችሁ አልፈልግም እና በቃ ተዋቸው እስኪ ተፋቷቸው፣ ተፋቷቸው። የሆነ በጣም ነው የምታሳፍሩት። ምን ነው ከእነሱ ጋር ሙጭጭ ያላችሁ አንላቀቅም አንፋታም አላችሁ። እነሱ እኮ የአንድ አካባቢ ልጆች ናቸው። በቃ ተፋቷቸው። ለምንድነው ደማችሁን የሚፈላው ከፍቅር ጋር ከለምለምና ከፍቅር አብረው ስታዩ ማለት ነው?
ለማንኛውም ልቦና ይስጣችሁ። እናንተ አንዳንድ ጊዜ ሴጣን ናችሁ። እውነቴን ነው የምላችሁ። በተለይ ይሄ በቤተሰብ መካከል የምትገቡ ለአብሬሽ እንደዚህ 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 ያላደረግ አትፈልግም። በቃ ካልፈለገችስ በግድ ነው እንዴ? እናንተ ምን ያገባችኋል? ምን ይመለከታችኋል? ሸቅሉ። እዛ social media መሸቀል አይደለ? እናንተ እያስመሰላችሁ በቤተሰብ መካከል እንደ ሰይጣን ጣልቃ እየገባችሁ እኝኝ ስትሉ ታድራላችሁ። በቃ ሞተው ሞተው እነሱ ፍቅርም ትሁን ለምለም ሞተው ነው የሚሻሏችሁ ማለት ነው። እናንተ የሞታችሁ በእነሱ መካከል ጥልቅ የምትሉት ነገርስ ምድረ ዝንብ ማለት ነው። እና ፍቅርዬ ለምዬ እኔ ጀግና በርቱ፣ ጠንክሩ። ስጦታ ነው በቃ አመሰግናለሁ ላደረግሽልኝ ነገር አመሰግናለሁ ብላ ሰጠች። በሱ ስጦታ ዛሬ ሌላ ነገር ወጥቷል። ስለሱም አንዳንድ ነገር ልናገር እፈልጋለሁ። ፋሲካም ሌላ ጉድ ይዛ መጥታለች ማለት ነው። የፍቅርና የፉአድ በዚህ ላቁምና ፋሲካ ለዋሸችው ነገር ትላንትና፣ ኧረ ፋሲካ ወየት ወየት ነው አለ። ወዴት ወዴት ነው? እኛ ይኸውልሽ፣ እኛ አንወድም፣ እኛ አንወድም። የራሳችንን ነገር አንስተው ለሌላ ሲሰጡብን አንወድም ማለት ነው። እንዲህ ምነካሽ? የፒያሳ ልጅ ናት፣ የቡታጅራ ልጅ አይደለችም፣ የአዲስ አበባ ልጅ ናት። ኧረ እባክሽ ምን ነው ፋሲካ፣ የእውነት አሁን ነው በጣም የዋሸሽው ውሸትሽን፣ የውሸት ጥግ ድረስ የዋሸሽው ፋሲካ። እንዲህ እየተዋወቅን አንቺ ብትዋሺ ደግሞ እኛ አንዋሽም። ሩታ ማለት የአዲስ አበባ ልጅ ሳትሆን የቡታጅራ ልጅ ናት። የቡታጅራ ተወላጅ ናት። እናት አባቷ ቡታጀራዎች ናቸው። እንዲህ ምንድን ነው እናቴ፣ ሁሉንም ታውቂያለሽ እኮ የሰፈርሽ ልጆች ናቸው። ለምንድን ነው የምትዋሺው? ይቅርታ መጠየቅሽ በጣም ደስ ብሎኛል። በጣም ከምነግርሽ በላይ ይቅርታ መጠየቅሽን ያስቀየምሻቸውን ይቅርታ መጠየቅሽን በጣም ደስ ብሎኛል። ግን የቡታጅራ ልጅ ናት ማለት የአዲስ አበባ ልጅ ናት ያልሽውን ሩታ ደመቁ ብለሻታል። እንግዲህ የሩታ ስም በደመቁ ተቀይረዋል ማለት ነው። ነገር ግን የአዲስ አበባ ልጅ ናት። ለዛውን የፒያሳ ያልሽው mood ያልሽበት መንገድ ያው ተመችቶኛል፣ እውነት ለመናገር ተመችቶኛል። አንዳንዶቹ ደግሞ mood ን የማይገባቸው ብዙዎቹ ስላሉ እውነት መስሏቸው ፋሲካ እውነቱን አፈረጠችው፣ ፋሲካ ደመቁ የአዲስ አበባ ልጅ ናት አለች ምናምን እያላችሁ ነበራችሁ። በጣም ነው ያዝናናችሁኝ እናንተ ማለት ነው። ለማንኛውም ሩታ ወይም ደመቁ የአዲስ አበባ ልጅ ሳትሆን የቡታጅራ ልጅ ናት። በቃ እኛ ምን ዘማን እኮ ነገርናችሁ ድሮ፣ ግን አትሰሙም እናንተ። ውሸት ነው ለውሸት ነው ጆሮአችሁ ጭንቅላታችሁን የምትከፍቱት ማለት ነው። ሩታ በፍጹም የአዲስ አበባ ልጅ አይደለችም። ያ ሁሉ ድራማ ሊሰራ ነው ወደ ኤዱ ወይም ደግሞ ወደ አዲስ አበባ የተወሰደችው። ድራማው እውነታ እንዲመስል ወደ አዲስ አበባ ወሰዷት እንጂ በፍጹም ሩታ የቡታጅራ ልጅ አይደለችም። እናቷም አባቷም ቡታጀራ ናቸው። እንግዲህ በአይናችሁ አይታችኋል። እህቷ ትመላለሳለች ወደ ቡታጀራ ያለችው ውሸት ነው። ውሸት ከእውነት የራቀ ማለት ነው። ፋሲካዬ ምን ነው የትኛው ቡዳ ነው የበላብኝ ማለት ነው? የትኛው ሰው ነው ያየብኝ ማለት ነው? አንቺማ ጉድጉድ ነገር ይዘሽ መጥተሻል ማለት ነው። ስለዚህ ሩታ የአዲስ አበባ ልጅ ናት እያላችሁ እውነትን የመሰላችሁ ያላችሁ ተሳስታችኋል። እውነቴን ነው የምላችሁ። ወላሂ አትመኑ። እስኪ አንዳንድ ጊዜ ውሸትን እስኪ እንደ እውነት አድርጋችሁ አትዩ። እኔ በጣም ነው የምታሳዝኑኝ አንዳንዶቻችሁ ማለት ነው። እውነቴን ነው የምላችሁ። ሁላቸውንም የአንድ አካባቢ ልጆች ናቸው። እኛ ስንቴ እንንገራችሁ? በቃ የሆነ ጥሩ ነገር ይዛችሁ ነበር። እኛ ከሀገሯ ምንም ነገር የለንም ከምትሰራው ነገር ያላችሁት ነገር እሱ ደስ ብሎኛል። በቃ ግን ይሄ እውነት አድርጋችሁ የአዲስ አበባ ልጅ እኮ ናት ምናምን ናት ፋሲካ እውነቷ ነው ወጣ። ፋሲካ mood ነው እየያዘች ያለችው ማለት ነው። እውነት mood ዋ ተመችቶኛል። ደመቁ የአዲስ አበባ ናት የፒያሳ ናት ያለችው mood ከእውነት የራቀ ውሸት ነው። ስለዚህ የቡታጅራ ልጅ ናት። እናቷም አባቷም እዛ ሀገር ነው። እህቶቿ ወንድሞቿ ተወልዶ ያደጉት ቡታጀራ ነው። እናት አባቷም ያረጁት ቡታጀራ ነው። ስለዚህ የምንም አዲስ አበባ የለም ማለት ነው። ሌላው ደግሞ ፋሲካ ዛሬ ምንድን ነው ይዛ የመጣችው? ትላንትና ለለምለም የተንቢ የታሰረላት መስቀል ለፉአድ ነበር ብለሻል። እውነት ለመናገር እኔ በዚህ ነገር የሆነ ነገር ባልናገር ደስ ይለኝ ነበር። ይሄ የሃይማኖት ጉዳይ ነው። ገባችሁ አይደለም? በእንደዚህ አይነት የተነሳ ነው ብዙ ቦታ እሳቱ እየተቀጣጠለ የሚሄደው ማለት ነው። ይሄ ዝም ብሎ በዘፈቀደ ብቻ አንስተው አንገት ላይ የሚያጠልቁት ነገር አይደለም። አንዳንዴ እያሰብን እያስታወልን፣ ፋሲካም እዚች ጋር ትልቅ ስህተት ትልቅ ነገር ሰርተሻል፣ ዋሽተሻል ማለት ነው። ጓደኛሞች እንደሆኑ እኛ እናውቃለን። ጓደኛሞች ናቸው። ፍቅርና ፉአድ ከለምለም ማን ነው ከአብርሃም በፊትም አንድ ላይ ናቸው። የጓደኛሞች ናቸው። ዳንስ ያለማመዳታል። የዳንስ መምህሯም እንደሆነ ከዚህ በፊትም ተናግራለች። እሷም እሱም ተናግረዋል።
እንደሚግባቡም እናውቃለን። ነገር ግን ወደ seriously ወይም ወደ ሃይማኖት ነክ ነገር ከመጡ ሁለታቸውም ተነጋግረው ወደ አንድ ይመጣሉ እንጂ ዝም ብሎ ብቻ ካሜራ ደቅኖ መስቀልን አውጥቶ አንገቱ ላይ የሚያጠልቁለት እሱ እንስሳ አይደለም፣ ሰው እኮ ነው። ገባችሁ አይደለ? ይሄ የሃይማኖት ጉዳይ ነው፣ ጨዋታ አይደለም። ይሄ ዩቲዩብ ላይ እንደምንሰራው ቪዲዮ ሁሉ ነገር ቀላል አይደለም ወገን። ስለዚህ እነሱ ተነጋግረውበት ጨርሰው ወደ አንድ የሚመጡ ነገር ከሆነ እራሳቸው ማድረግ የሚችሉትን ነገር ያደርጋሉ እንጂ ለምለም የተንቢ የመጣላትን ስጦታ ለፉአድ አንገት ላይ ልታጠልቀው ነበር፣ መስቀሉ የመጣው ለፉአድ ነበር የሚለውን ነገር ፋሲካዬ 100% ውሸት ነው የሚሆነው ማለት ነው። እነሱ የማመስገኛ ነው። ፍቅርን ያመጣችው ተናግራለች፣ ብዙ ነገር አድርጋልኛለች፣ ስለዚህ ብዙ ነገር ሰርታልኛለች፣ አመሰግናለሁ ለማለት ነው ያመጣሁት ብላለች እና አመሰግናለሁ ብላ ለምስጋና ያመጣችው መስቀል እንጂ ለፉአድ አንገትን የሚጠልቅለት መስቀል አይደለም። አንዳንዴ ማለት እያሰብን እያስተውልን ብንናገር በጣም ደስ ይለኛል እና ይሄ ለምለምም የተንቢ በዚህ መካከል ጣልቃ ትገባለች ብዬ አላስብም። እኔ እርግጠኛ ነኝ መስቀል አምጥተውላት ቢሰጧት በፉአድ አንገት ላይ የምታጠልቅ ይመስላችኋል? እናንተ ስታስቡት ማለት ነው። ይህ እኮ የሃይማኖት ጉዳይ እኮ ነው። እንዲህ ምን ሆናችኋል? እኔ እሺ ሙስሊሞች ላታውቁ ትችላላችሁ፣ ክርስቲያኖች ግን ታውቁታላችሁ። መስቀል ብቻ አንድ ሰው አንስቶ አንገት ላይ ስላጠለቀ ሃይማኖትን አስቀየረ ማለት አይደለም። ስለዚህ አንዳንዴ እያስተዋላችሁ እኔ በሃይማኖት ጉዳይ እኔ በጣም ይቅርታ አድርጉልኝና እኔ በሃይማኖት ነገሮች ጣልቃ ባልገባም እንዲህ ሀሳብም ራሱ አስተያየትም ራሱ መስጠት አልፈልግም እንደዚህ አይነት ነገር ማለት ነው። እና ይሄ ከእውነት የራቀ ነው። የትላንትና መስቀል የትላንትና ስጦታ ለለምለም የተንቢ እንጂ ለፉአድ አይደለም። አዎ እናየዋለን። ፉአድ ትንሽ ደካማ ይመስለኛል በእምነቱ ማለት ነው እንደዚህ ስናየው። ነገር ግን ሺ ጊዜም ደካማ ቢሆን ሺ ጊዜም ስለ ሃይማኖቱ ብዙን ጠለቅ ብሎ ባያቅም ሰው ነውና እናቴ ዝም ብሎ ብቻ አንስቶ አንገቱን የሚሰጥ አይደለም። በዛን ሰዓት ራሱ እንደዛ ለምለም የተንቢ እንትን ስትል የሆነ ለመናገር የሚፈልገው ነገር ነበር እና እባካችሁ እያስተዋላችሁ ሃይማኖታዊ ነገሮችን እንደዚህ አይነት ባታነካኩ፣ እንደዚህ አይነት ነገር ባትናገሩ በጣም ደስ ይለኛል። መዘዙ እጅግ በጣም ብዙ ስለሆነ ማለት ነው። ስለዚህ እውነትም ፍቅርና ፉአድን የሚዋደዱ የሚፈቃቀሩ ከሆነ ሁለታቸውን ተነጋግረው መሆን ያለበትን ነገር ከካሜራ ጀርባ ያደርጋሉ እንጂ በ social media ላይ ወጥተው ለምለም የተንቢ ራሷን የተሰጠ ስጦታ ወይም መስቀል ወይም ክር ማህተብ ለፉአድ ልታደርግለት ነበር የሚለውን ነገር 100% X ነው፣ 100% ውሸት ነው። እባካችሁ ተረጋጉ። አሁን ፋሲካ ይሄን ብላለች ብላችሁ መቼ የምታራግቡ ስራ የሌለባችሁ አዳራችሁ በሙሉ live ላይ ቁጭ ብላችሁ እኝኝም ስትሉ የምታድሩ አላችሁ እና ጥንቃቄ እያደረጋችሁ ይሄ የእውነቴን ነው የምላችሁ በጣም ብዙ ቦታ የሚያደርስ ነገር ነው እና ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ bye።